በኢትዮጵያ ሕልውና ላይ የተደቀነን አደጋን ለመከላከል የወጣው የአስቸኳይ ጊዜ አዋጅ ተፈጻሚነት ቀሪ እንዲሆን የቀረበውን ሀሳብ የተወካዮች ምክር ቤት በአብላጫ ድምፅ አጸደቀም። ምክር ቤቱ የአስቸኳይ ጊዜ አዋጅ እንዲነሳ በአብላጫ ድምፅ ያጸደቀው ዛሬ ባካሄደው አስቸኳይ ጉባኤው ነው። በምክር ቤቱ የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌ አስቸኳይ ጊዜ አዋጁ ተፈጻሚነት ቀሪ እንዲሆን ያስፈለገው አዋጁን ማውጣት የግድ አስፈላጊ እንዲሆን አድርጎ የነበረው ሁኔታም ጉልህ በሆነ መልኩ የተቀየረ በመሆኑና ስጋቱን በመደበኛው የሕግ ማስከበር ስራ መከላከልና መቆጣጠር የሚቻልበት ደረጃ ላይ በመድረሱ ነው ሲሉ ገልጸዋል። የተወሰኑ የምክር ቤቱ አባላት በበኩላቸው የህወሓት የሽብር ቡድን በአፋር ክልል ወረራ በፈጸመበት፣ በአማራ ክልል አዋሳኝ አካባቢዎች ለወረራ ዝግጅት እያደረገ ባለበት፣ እንደዚሁም ሸኔ በኦሮሚያ ክልል የተለያዩ አካባቢዎች ጥቃት እየፈጸመ ባለበት አስቸኳይ ጊዜ አዋጁ መነሳቱ ተገቢ አለመሆኑን በመጥቀስ ተቃውሞታል። በአንጻሩ አስቸኳይ ጊዜ አዋጅ በባህሪው መብት ገዳቢ በመሆኑ ለሀገሪቱ የገጽታ ግንባታ ተገቢ አለመሆኑ፣ እንደዚሁም ኢትዮጵያ አሁን ያለችበት ሁኔታ ከወራት በፊት ከነበረችበት ጋር ሲነጻጸር አንጻራዊ ሰላም ያለ ስለመሆኑ ጠቅሰው የአዋጁን መነሳት ደግፈዋል። አዋጁ ተፈጻሚነት የሚሆንበት ጊዜ እንዲያጥር የቀረበው የውሳኔ ሀሳብም በአብላጫ ድምፅ ጸድቋል።